ሰላም ጤና ይስጥልን። በመላው ዓለም የምትገኙ የሮሃ ቲቪ ተከታታዮች፣ የዛሬ የመስከረም 27 ቀን 2015 ዓመተ ምህረት የረፋድ ዜናዎችን ይዘንላችሁ ቀርበናል። በዚህ የረፋድ ዜና ዳሰሳችንም የፌዴራል መንግስትና ህወሓት የሚያደርጉትን ድርድር ለመምራት ስለተመረጡት ሶስት ሰዎች ማንነት እንነግራችኋለን። ድርድሩ በያዝነው ሳምንት መጨረሻ በደቡብ አፍሪካ እንደሚካሄድ ተገልጿል። ድርድሩን ለመምራት የተመረጡት ሶስቱ ሰዎች ማንነት በዘገባችን ይዘናል። ኢሰመኮ በጋምቤላ ከተማ ሰኔ 7 ቀን 2014 ዓመተ ምህረት ታጣቂዎችና የክልሉ ጸጥታ ኃይሎች ፈጽመውታል ያለውን ጥቃት ተከትሎ ሪፖርት ማቅረቡ ይታወሳል። ይህን ሪፖርት ተከትሎም የጋምቤላ ክልል ቁጣውን ገልጾ ነበር። ኢሰመኮ ትላንት ባወጣው መግለጫ ታዲያ በጋምቤላ ያሉ የጽህፈት ቤቱ ሰራተኞች ላይ ቁጣና ማስፈራሪያ እየደረሰ እንደሆነ አስታውቋል። በዝርዝር እናሰማችኋለን። ህወሓት ከቆቦና አካባቢው ከ100 በላይ ሰዎችን አግቶ መውሰዱ ተገለጸ። ከቀናት በፊት ህወሓት ከቆቦ መውጣቱን ማሳወቁ ይታወሳል። የህወሓት ታጣቂዎች ከወሰዷቸው በተጨማሪም የፋኖና ሚሊሻ ቤተሰቦች ናችሁ በሚል የጠረጠሯቸውንም እንደገደሉ የአካባቢው ነዋሪዎች ገልጸዋል። ሙሉ መረጃውን ይዘንላችኋል። ከ11 በላይ የታጣቂ ቡድኑ ከፍተኛ አመራሮች መደምሰሳቸው ተገልጿል። የሽብር ቡድኑ ካምፕና መሳሪያዎችም ሙሉ በሙሉ በቁጥጥር ስር እንደዋሉ የክልሉ ልዩ ኃይል አስታውቋል። ዝርዝሩን በዘገባችን ይዘናል። አይኤምኤፍ የዓለም ኢኮኖሚ ድቀትን ለማስቀረት የተቀናጀ የፖሊሲ እርምጃ ሊወስድ እንደሆነ አስታውቋል። ተከታተሉን ተመልካቾቻችን፣ አብራችሁን ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። መንግስትና ህወሓት በያዝነው ሳምንት ማብቂያ ይጀምሩታል የተባለውን ድርድር ሶስት ሸምጋዮች እንደሚመሩት ተነገረ። የፈረንሳዩ ዜና አገልግሎት አዣንስ ፍራንስ ፕረስ ዲፕሎማቶችን ጠቅሶ እንደዘገበው ድርድሩን የአፍሪካ ህብረት ልዩ መልእክተኛ ኦሉሴጉን ኦባሳንጆ፣ የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታና የቀድሞ የደቡብ አፍሪካ ምክትል ፕሬዝዳንት ወይዘሮ ፍምዜሊ ሞምቦ ኑንካንግ ይመሩታል ብለዋል። መንግስትና ህወሓት ከዚህ ቀደም በአደራዳሪዎች ማንነት ላይ ሲወዛገቡ ነበር። አሁን ግን በያዝነው ሳምንት ማብቂያ ደቡብ አፍሪካ ውስጥ እንዲደራደሩ የአፍሪካ ህብረት ያቀረበውን ግብዣ ሁለቱም ወገኖች ተቀብለውታል። የፌዴራል መንግስት ባለስልጣናት የአፍሪካ ህብረትን ግብዣ ሙሉ በሙሉ የተቀበሉት ሲሆን የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ለህብረቱ በጻፉት ደብዳቤ ግን በድርድሩ ላይ ሌሎች በጦርነቱ የተሳተፉ ኃይላት መካፈል አለመካፈላቸው፣ የታዛቢዎች፣ የዋስትና ሰጪዎች፣ የዓለም አቀፉ ማህበረሰብ ሚናና ለተደራዳሪዎቹ የሎጂስቲክና የጸጥታ ጥበቃን የመሳሰሉ ጉዳዮች እንዲብራራላቸው ጠይቀዋል። ሁለቱ ወገኖች ለመደራደር መፍቀዳቸውን የተባበሩት መንግስታት ድርጅት በደስታ እንደሚቀበለው የድርጅቱ ቃል አቀባይ ስቲቫን ዱጃሪክ ትላንት አስታውቀዋል። የኢትዮጵያን ተፋላሚ ኃይሎች ለመሸምገል አፍሪካ መራሹን ጥረት ሁልጊዜ እንደግፋለን፣ በሚሊየን የሚቆጠር ህዝብ የጎዳው ሁከትና ግጭት ለማስቆም የሚደረገውን ጥረት እንደግፋለን ሲሉ ዱጃሪክ ገልጸዋል። በፌዴራል መንግስትና በህወሓት መካከል የሚደረገውን ድርድር የተባበሩት መንግስታት ድርጅት፣ የአውሮፓ ህብረትና የዩናይትድ ስቴትስ ዲፕሎማቶች በቅርብ ይከታተሉታል ተብሎ ይጠበቃል። ኢሰመኮ በጋምቤላ ጽህፈት ቤቱ በሚገኙ ሰራተኞቹ ላይ ዛቻና ማስፈራሪያ መፈጸሙን ገለጸ። የኢትዮጵያ ሰብአዊ መብቶች ኮሚሽን ሐሙስ መስከረም 26 ቀን 2015 ዓ.ም ባወጣው መግለጫ መስከረም 25 በቡድን ሆነው ወደ ጽህፈት ቤቱ የመጡ ሰዎች በኢሰመኮ ባልደረቦች ላይ ዛቻ፣ ማስፈራሪያና የተለያዩ የጥፋት ድርጊቶችን መፈጸማቸውን ገልጿል። የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ የኮሚሽኑ ሰራተኞች በአዋጅ የልዩ ጥበቃ መብት የሚደረግላቸው እንደሆነና የተፈጸመው ድርጊትም ተቀባይነት የሌለው መሆኑን ገልጸዋል። ዶክተር ዳንኤል አክለውም ኮሚሽኑ የክትትልና የምርመራ ስራውን በሚያከናውንበት ወቅት የተለያዩ ተግዳሮቶች የሚገጥሙት ቢሆንም በሰራተኞች ላይ ያነጣጠረ ጥቃት በክልሉ የሰብአዊ መብቶች አያያዝ ላይ ከፍተኛ አሉታዊ ምልከታ የሚጥል በመሆኑ የፌዴራልና የክልሉ መንግስት ተባብረው በአፋጣኝ እንዲያስቆሙ ኮሚሽኑ በጥብቅ ያሳስባል ብለዋል። ኮሚሽኑ ይህንን ማስፈራሪያና የጥፋት ድርጊት ያላቸውን ተግባራት እነማን እንደፈጸሙ ያለው ነገር ባይኖርም በጋምቤላ ያጋጠመውን ክስተት ተከትሎ ሪፖርት ካወጣ በኋላ የጋምቤላ ክልል መንግስት ሪፖርቱ ሚዛናዊነት የጎደለው በመሆኑ እንደማይቀበለውና እንደሚያወግዘው መግለጹን አስታውሰዋል። ኢሰመኮ ሰኔ 7 ቀን 2014 ዓ.ም በጋምቤላ ከተማ የኦነግ ሸኔ ታጣቂ ቡድንና የጋምቤላ ነጻነት ግንባር ጥቃት ከፈጸሙ በኋላ በጋምቤላ ክልል የጸጥታ ኃይሎች፣ ሚሊሻዎችና የአካባቢ ወጣቶችም ተፈጽሟል ያላቸውን የሰብአዊ መብት ጥሰቶች አስመልክቶ ያከናወነውን የምርመራ ሪፖርት መስከረም 18 ቀን 2015 ዓ.ም አውጥቶ ነበር። በኮሚሽኑ ሪፖርት ታጣቂ ቡድኖቹ ጥቃት ካደረሱ በኋላ ባሉት ሁለት ተከታታይ ቀናት ውስጥ የክልሉ ልዩ ኃይሎች በከተማው በሲቪል ሰዎች ላይ ጥቃት እንዳደረሱ አመልክተዋል። የጋምቤላ ክልል የኢሰመኮን ሪፖርት በተመለከተ መስከረም 22 2015 ዓ.ም ባወጣው መግለጫ የኮሚሽኑ ሪፖርት ግኝት እጅግ የተጋነነና በወቅቱ የነበረውን ሀቅ ያላገናዘበ እንዲሁም መረጃው የተሰበሰበው ከታጣቂ ቡድኑ፣ ከህወሓት ደጋፊዎችና በወንጀለኞች ሲጠረጠሩ ከነበሩ ግለሰቦች የተወሰደ ነው ሲል አጣጥሎታል። በዚህና በሌሎች ምክንያቶች የክልሉ መንግስት ሪፖርቱ ኃላፊነት የጎደለው በመሆኑ እንደማይቀበለው ገልጾ ነበር። የህወሓት ታጣቂዎች በቆቦና አካባቢው ከ100 በላይ ዜጎችን አግተው መውሰዳቸውን ነዋሪዎች ገለጹ። ህወሓት ከነሐሴ 18 ቀን 2014 ዓ.ም ጀምሮ በሰሜን ወሎ ዋግ ኽምራ፣ በወልቃይትና አፋር በኩል አዲስ ጥቃት መክፈቱን የፌዴራል መንግስት መናገሩ ይታወሳል። ህወሓት በበኩሉ የፌዴራል መንግስት አዲስ ጥቃት እንደከፈተበት ገልጾ ጥቃቱን በመመከት ላይ መሆኑን በወቅቱ አስታውቆ ነበር። በዚህ ሁኔታ ግን የህወሓት ታጣቂዎች በአማራ ክልል ያሉ የዋግ ኽምራና ሰሜን ወሎ ዞን ስር ያሉ የቆቦ፣ ዝቋላና አካባቢውን ተቆጣጥረው ቆይተዋል። አሁን ላይ በህወሓት ቁጥጥር ስር ቆይተው የነበሩ እነዚህን አካባቢዎች ነጻ መውጣታቸውን ተከትሎ አልአይን አማርኛ ያነጋገራቸው የአካባቢዎቹ ነዋሪዎች ህወሓት የከፋ ጉዳት እንዳደረሰባቸው ተናግረዋል። ስማቸው እንዳይጠቀስ የፈለጉ የቆቦ ነዋሪ የህወሓት ታጣቂዎች ከአንድ ዓመት በፊት ቦታውን ተቆጣጥረው እንደነበር ገልጸው በአሁኑ ቆይታቸው ግን ከአምናው የባሰ አስከፊ ጉዳት እንዳደረሱ ገልጸዋል። የህወሓት ታጣቂዎች መስከረም 2 ቀን 2015 ዓመተ ምህረት ምሽት ላይ የ23 ዓመት ወጣት ወንድሜን ጨምሮ ሁለት ሰዎችን ሲገድሉ ስድስት ወጣቶችን ደግሞ አቁስለዋል ብለዋል። ታጣቂዎቹ ንጹሐንን የገደሉት ንብረት ለመዝረፍ ሲሞክሩ እንዲተውለት የለመኗቸውን፣ ከመንግስት ጋር ግንኙነት አላችሁ በሚል የጠረጠሯቸውን እንዲሁም የሚሊሻና ፋኖ አባል የሆኑ ቤተሰቦች አላችሁ በሚል የጠረጠሯቸውንም ነው ብለዋል። በአጠቃላይ የህወሓት ታጣቂዎች በቆቦ ከተማ እኔ የማውቃቸውን በአንድ ቀን ብቻ ስድስት ሰዎችን መግደሉን አውቃለሁ ያሉት እኒህ ነዋሪ በቆቦ ከተማ አርበርት፣ ዞብል ተራራና ዙሪያው ባሉ ቀበሌዎች ውስጥ ይኖሩ የነበሩ ከ100 በላይ ሰዎች በህወሓት ታጣቂዎች ታፍነው እንደተወሰዱ ተናግረዋል። በህወሓት ታጣቂዎች ታፍነው የተወሰዱት ወጣቶች የጦር መሳሪያ ይኖራቸዋል እና መረጃ ይሰጣሉ በሚል የጠረጠሯቸውን እንደሆነም ነዋሪው ጠቁመዋል። ታጣቂዎቹ ከግድያ በተጨማሪ ከነዋሪ ቤት የሚለበስ ነጠላ ሳይቀር ከመዝረፋቸው ባለፈ ቁጥራቸውን ለጊዜው ያልታወቁ ሴቶችና ህጻናት በታጣቂዎቹ መደፈራቸውን ገልጸዋል። ከአንድ ዓመት በፊት በነበረው ጦርነት ወድመው የነበሩ የህዝብ መገልገያ ተቋማት በክልሉ መንግስትና በለጋሽ ተቋማት መልሰው ተገንብተው አገልግሎት ሲሰጡ የነበሩ ጤና ጣቢያዎች፣ የውሃና ትምህርት ተቋማት ዳግም መዘረፋቸውንና መውደማቸውም ተገልጿል። አሁን ላይ የህወሓት ታጣቂዎች ከነሐሴ 18 ቀን 2014 ዓ.ም በፊት ወደ ነበሩባቸው አካባቢዎች መስፈራቸውን የተናገሩት እኚህ ነዋሪ ታጣቂዎቹ ተመልሰው ሌላ ጥቃት እንዳይከፍቱባቸው ስጋት እንዳለባቸው ገልጸዋል። የሶማሌ ክልል ልዩ ኃይል 11 የአልሸባብ ከፍተኛ አመራሮችን መደምሰሱ ተሰማ። የሶማሌ ክልል ልዩ ኃይል በአሸባሪው የአልሸባብ ቡድን ላይ በወሰደው እርምጃ 11 የሽብር ቡድኑ ከፍተኛ አመራሮችና 70 ታጣቂዎችን መደምሰሱ ተገልጿል። የሶማሌ ክልል ልዩ ኃይል ሰራዊት በኢትዮጵያና ሶማሊያ ድንበር በተለይም በሶማሊያ በኮል ዞን የድ ወረዳ በሚገኘውና ልዩ ስሙ ቁዳሌ በተባለው አካባቢ የነበረውን የአሸባሪው አልሸባብ ቡድን ታጣቂዎች መቀመጫ ላይ በወሰዱት የታቀደና የተቀናጀ ኦፕሬሽን በሽብር ቡድኑ ላይ ከፍተኛ ሰብአዊና ቁሳዊ ኪሳራ በማድረስ የሽብር ቡድኑን ካምፕና መሳሪያዎችን ሙሉ ለሙሉ ተቆጣጥረዋል። የሶማሌ ክልል ልዩ ኃይል በአሸባሪ ቡድኑ ላይ በወሰደው ጥቃትና እርምጃ የሽብር ቡድኑ 11 ከፍተኛ አመራሮችና 70 ታጣቂዎችን በመደምሰስ ታሪክ ሰርተዋል። የሽብር ቡድኑ ታጣቂዎች በሶማሊያ በኮል ዞን ቁዳሌ በተባለ መንደር ውስጥ ተሰባስበው ወደ ኢትዮጵያ ለመግባት ዝግጅት በሚያደርጉበት ወቅት የሶማሌ ክልል ልዩ ኃይል ሰራዊት በወሰደው የተቀናጀና የተደራጀ እርምጃ ነው የተደመሰሱት። ልዩ ኃይሉ ለ10 ዓመታት በአሸባሪው የአልሸባብ ቡድን ስር የነበረችው የሶማሊያ ቦከል ዞን ስር የምትገኝ ረብዱሬ ከተማን ነጻ በማውጣት የሀገርን ዳር ድንበር አስከብረዋል። በመጨረሻም የሶማሌ ክልል ልዩ ዋና አዛዥ ጀነራል አብዲ ኢሌ ሰይድ እና ሌሎች መኮንኖች ህዝቡን በሰላም ዙሪያ አወያይተዋል።
አይኤምኤፍ የዓለም ኢኮኖሚ ድቀትን ለማስቀረት የተቀናጀ የፖሊሲ እርምጃ መወሰድ አለበት አለ። የዓለም የገንዘብ ድርጅት ኃላፊ ክርስታሊና ጆርጂዬቫ በዓለማችን እየከፋ የመጣውን የኢኮኖሚ ድቀት ለማስቀረት የተቀናጀ የፖሊሲ እርምጃ መውሰድ አስፈላጊ ነው ሲሉ አሳስበዋል። የዋጋ ግሽበትን መዋጋትን ጨምሮ አፋጣኝ ተግዳሮቶችን በመፍታት የዓለም ኢኮኖሚን ማረጋጋት ወሳኝ ነው ያሉት ጆርጂዬቫ ለዚህም የፖሊሲ አውጪዎች ሚና ከፍተኛ ነው ብለዋል። ሂደቱ አሰልቺ ሊሆን ቢችልም ለመፍትሄው መስራቱ አማራጭ የሌለው ጉዳይ ነው ማለታቸውንም ሮይተርስ ዘግቧል። እንደ አይኤምኤፍ ኃላፊዋ ሁሉ የዓለም ንግድ ድርጅት ዋና ዳይሬክተር በበኩላቸው ዓለም ወደ ዓለም አቀፋዊ ውድቀት እየተንደረደረ ነው ሲሉ በቅርቡ ማስጠንቀቃቸው አይዘነጋም። የሩሲያ ዩክሬን ጦርነት፣ የአየር ንብረት ቀውስ፣ የምግብ ዋጋና የኮቪድ-19 ወረርሽኝ ለዓለም የኢኮኖሚ ውድቀት ሁኔታዎችን እየፈጠሩ ናቸው ያሉት ዋና ዳይሬክተሯ እድገትን ለማነቃቃት ስር ነቀል ፖሊሲዎች ተግባራዊ መደረግ አለባቸው ሲሉም ጥሪ አቅርበዋል። ዋና ዳይሬክተሯ በጄኔቫ በተደረገው ዓለም አቀፉ የንግድ ፎረም መክፈቻ ላይ ባደረጉት ንግግር ወደ ዓለም አቀፍ የኢኮኖሚ ድቀት እየገባን ያለ ይመስለኛል። እናም በተመሳሳይ ጊዜ ስለማገገም ማሰብ መጀመር አለብን፣ እድገትን መመለስ አለብን ብለዋል። አክለውም የደህንነት፣ የአየር ንብረት፣ የኢነርጂ፣ የምግብ ዋጋ መናር ስጋቶች አሉብን። ስለዚህም እነዚህ ሁሉ ችግሮች ባሉበት እንደተለመደው ቢዝነስ ለመስራት አንችልም ሲሉ ተናግረዋል። የቀድሞ የናይጄሪያ ፋይናንስና የውጭ ጉዳይ ሚኒስቴር ንጎዚ ኦኮንጆ ኢዌላ ማዕከላዊ ባንኮች የወለድ ምጣኔን ከማጥበቅና ከመጨመር በስተቀር ብዙ ምርጫ የላቸውም። ነገር ግን በታዳጊ ገበያዎችና በማደግ ላይ ባሉ ሀገሮች ላይ የሚያስከትሉት መዘዞች በጣም ከባድ ናቸው፣ ምክንያቱም እነሱም የወለድ ምጣኔን ይጨምራሉ ማለታቸውን ነበር ኤኤፍፒ የዘገበው። ዋና ዳይሬክተሯ ማዕከላዊ ባንኮች የዋጋ ግሽበት በጠንካራ ፍላጎት ወይም የዋጋ ንረቱ በአቅርቦት በኩል ካለው መዋቅራዊ ችግር ጋር የተያያዘ መሆኑን ማረጋገጥ አለባቸው ሲሉም አሳስበዋል። ኢዌላ ዋነኛ ትኩረታቸው የምግብ ዋስትናን እንዴት ማረጋገጥ እንደሚቻልና ከዚያም የኃይል አቅርቦትን ማረጋገጥ መሆኑንም ገልጸዋል። የሚያስጨንቀኝ በቂ ምግብ ካለማግኘት ጋር የተያያዘው ጉዳይ ነው ሲሉም ነበር የተደመጡት የዓለም ንግድ ድርጅት ዋና ዳይሬክተሯ ንጎዚ ኦኮንጆ ኢዌላ። ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎቻችን የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።